ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከረማችሁ። ይህ በየሳምንቱ ወደ እናንተ የሚቀርበው የካውንስሉ ድምፅ ሳምንታዊ ቴሌቪዥን ዝግጅታችን ዛሬ ደግሞ ለየት ባለ ሁኔታ ወደ እናንተ መጥተናል። ዛሬ እንግዲህ ከመደበኛው ቦታችን ወደ ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቢሮ እገኛለሁኝ። በዛሬው ዕለት እንግዲህ ለየት ያለ ያልኩበት ምክንያት ምንድን ነው? በኢትዮጵያውያን ላይ በተለይ ደግሞ ከኢትዮጵያ ውጭ በሚኖሩ ኢትዮጵያውያን ላይ አንዳንድ ጉዳቶች እየተሰሙ ስለሆነ ያንን በተመለከተ ከቄስ ደረጀ ጋር ለመነጋገር ዛሬ በቢሮአቸው ተገኝቻለሁ። ቄስ ደረጀ ፈቃደኛ ሆነው ስለተገኙልን በጣም እናመሰግናለን።
አመሰግናለሁ። እኔም እግዚአብሔርን እናመሰግናለን። ልክ ነው እንደተባለው፣ በተለይም ከሁሉ አስቀድመን የመን ላይ ብዙ ወገኖቻችን ወጣቶች ወደ የመን ሲሻገሩ ከዚያ ዓለም በሞት ተለይተዋል እና ይሄ ሁላችንንም መላውን ኢትዮጵያ ያሳዘነ፣ ልብ የሰበረ ነገር ስለሆነ በዚህ አጋጣሚ ወላጆች፣ ዘመድ፣ ጓደኛ እግዚአብሔር እንዲያጽናናችሁ ለማለት ፈልጋለሁ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም። ሆኖም ይህን ነገር ለማስቀረት በተቻለ መጠን በሀገራችን ሰርተው ወጣቶች እንዲኖሩ መድከሙ ይሻላል። ብዙዎችን እያጣን ነው። እጅግ የሚያሳዝን ነው። በተለያየ ሀገር ሄደው ብዙ አደጋ የደረሰባቸው የተንገላቱ ብዙዎች ናቸው። በቁጥር ይህን ያህል ማለት የምንችለው አይደለምና እባካችሁ ወላጆችም ወደ ውጭ በሕገ ወጥ በሆነ መልክ የሚደረገውን መውጣት discourage ማድረግ ማበረታታት የለብንም ብዬ አስባለሁ። እግዚአብሔር መጽናናቱን ያብዛላችሁ። መላው ኢትዮጵያም ያዘነበት ጉዳይ ስለሆነ ሁላችንንም እግዚአብሔር ያጽናና፣ ወጣቶቻችንን ይጠብቅ እላለሁኝ።
እሺ፣ አመሰግናለሁኝ። እንግዲህ እግዚአብሔር ይጠብቀን። በተለይ ደግሞ ኢትዮጵያውያን በሀገራቸው ላይ ሰርተው ነጻነታቸው ጠብቀው እንዲኖሩ በተለይ ደግሞ የወንጌል አማኞች በጸሎትም በተጨማሪም ደግሞ በምክርም በየቤተ ክርስቲያኑ ደግሞ ይህንን በማድረግ ምናልባት ተጨማሪ ምክር የሚሰጡት ካለ እዚህ ላይ አንድ ነገር ቢሉ ደስ ይለኛል።
ያ እንግዲህ በየቤተ ክርስቲያኑ ማስተማር አለብን ብዬ አስባለሁ። ምክንያቱም ተሳክቶላቸው የወጡ በጣም ጥቂቶች ናቸው። ብዙዎች ደግሞ መንገድ ላይ ሞተዋል። በረሃ ላይ በጥም፣ በረሃብ፣ በአስቸጋሪ ሰዎች እጅ እየወደቁ የደረሰባቸው መከራና ግፍ ይሄ ነው የሚባል አይደለም። ስለዚህ ያኛው የሚመረጥ መንገድ አይደለም። ሕጋዊ በሆነ መንገድ መሄድ ከቻሉ ጥሩ ነው። ካልሆነ ግን ልጆቻችሁን በሀገራችሁ እግዚአብሔር መልካም አምላክ ነውና የሚረዳ አምላክ ነውና እግዚአብሔርን እያመለክን እየተማጸን ምድራችንን እንዲባርክ የሰው ሀገር ተመኝተን መንገድ ላይ ከምንቀር በሀገራችን መበልጸግ ማደግ የምንችልበትን መንገድ እያሰብን እንድንሰራ አደራ ማለት እፈልጋለሁ። እያንዳንዱ አብያተ ክርስቲያናት በዚህ ጉዳይ ላይ ማስተማር አለበት። በምንም ይሄንን በእውነት ከዚህ ነገር መራቅ አለብን። ጉዳቱ አመዘነ፣ በዛ። በዚህ ሰሞን የሆነው ያን ያህል ልጆች በሞት ማለቃቸው፣ ባህር ላይ ሰጥመው መቅረታቸው ከዚህ በላይ ምን ስብራት አለ? ስለዚህ ይሄ ነገር ሁላችንም እናስተምር፣ እንናገር፣ እንምከር። በዚሁ በሀገራቸው ደግሞ ሰርተው የሚኖሩበትን ሁኔታ ለማመቻቸት ገንዘብ ያላቸው፣ ሀብት ያላቸው፣ ስራ እድል መፍጠር የሚችሉ በዚያ በኩል ወጣቱን እንዲረዱ አደራ ማለት እፈልጋለሁ። ሌላ ከዚህ በላይ የምንለው ነገር አይኖረንም።
እሺ፣ በጣም ነው የማመሰግነው። በሁለተኛ ደረጃ ደግሞ በተለይ በደቡብ አፍሪካ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሰብሳቢ የሆኑት ዶክተር ብርሃኑ ታምሬ አንድ መልእክት አስተላልፈው ነበርና ያ ምንድን ነው? በደቡብ አፍሪካ የምንኖር ኢትዮጵያውያን ከፍተኛ የሆነ በደል እየደረሰብን ነው። በዚህም ደግሞ እንደው ማድረግ ማለት ይህን ነገር ፍትህ ማግኘት አልቻልንም እና የጾም ጸሎት ሁሉ አውጀዋልና እዚህ ላይ ምናልባት እንደ ካውንስልም ነው እዛ መግለጫ የሰጠውና እዚህ ላይ የሚሉት ነገር ካለ።
እኛም እንግዲህ አንዳንድ ነገሮችን እያደረግን ያለንበት ሁኔታ ላይ ነው ይሄ መልእክት የመጣው። በሳውዝ አፍሪካ ወደ ሰባት ቦታዎች ካውንስሉ ቢሮ ከፍቶ ስራ እየሰራ ነው ያለው። የሳውዝ አፍሪካ መንግስትም ለካውንስላችን ፈቃድ ሰጥቶ ህጋዊ በሆነ መልክ እንቅስቃሴ እያደረገ ያለ ተቋም ነው ካውንስሉ በአሁኑ ጊዜ። ይሁን እንጂ ይህ አሁን የተፈጠረው ችግር ዛሬ የመጣ አይደለም፣ የቆየ ነው። ይነሳል፣ ይዳፈናል፣ ይነሳል፣ ይቆማል፣ ይነሳል፣ ይቆማል፣ እንዲህ እያለ አሁን ላይ ግን በጣም በከበደ ሁኔታ ወገኖቻችን ችግር ውስጥ ነው ያሉት። ከፍተኛ ችግር ውስጥ ነው ያለው። ህጋዊ ለመሆን የሚያቀርቡት ጥያቄ ተቀባይነት የለውም። በጣም የሚያሳዝነው 20 ዓመት፣ 30 ዓመት፣ 25 ዓመት፣ 15 ዓመት፣ ረጅም ዓመት የኖሩ፣ እዚያው መኖር ብቻ ሳይሆን ትዳር መስርተው፣ ልጆች አፍርተው፣ even ልጆቻቸው እኳ ተምረው ጨርሰው ስራ ማግኘት የማይችሉበት ደረጃ ነው ያለው። ይሄ አግባብ ነው ብሎ ለማለት ያስቸግራል። እነዚህ ልጆች እዚያው ተወልደዋል። ትምህርት እድልም የሰጣቸው የደቡብ አፍሪካ መንግስት ነው። ስለዚህ ፈቃድ ቢሰጧቸውም፣ ወረቀቱን ቢሰጡም ባይሰጡም እነዚህ ልጆች የዚህ ሀገር ዜጎች ናቸው ማለት ይቻላል። እና ሆኖም ስራ እንዳያገኙ ማድረጉና ሁኔታዎችን ማጣበቡ አግባብ አይደለም። በተለይም ለኢትዮጵያ፣ ኢትዮጵያ ይህች ሀገር በድህነቷ ላይ ለሌሎች አፍሪካ ሀገሮች ያላደረገችው ነገር የለም። ወታደሮችን አሰልጥናለች። ለብዙዎች ታጋዮች መጠለያ ሆናለች። በገንዘብ፣ በስልጠና፣ በተለያየ መልክ ረድታለች። በዲፕሎማሲው በፖለቲካው area ም ረድታለች። እና ለኢትዮጵያውያን መከፈል ያለበት ዋጋ ይሄ ነው ብዬ አላስብም። ምክንያቱም ኢትዮጵያ ኑሯት አይደለም ሳይኖራት በድህነት ውስጥ ሆና አፍሪካውያን ነጻነታቸው ማግኘት አለባቸው ብለው የታገሉ ከግርማዊ ቀዳማዊ ኃይለ ሥላሴ ጀምሮ፣ በኋላም ደግሞ የ even የደርግ መንግስት፣ እንደዚሁም በኢህአዴግ ጊዜ፣ አሁንም ኢትዮጵያ ያላት አቋም በነጻነት ጉዳይ ላይ ይኸው ነው። ስለዚህ ብዙ ለደቡብ አፍሪካ ብቻ ሳይሆን ለተለያዩ አፍሪካ ሀገሮች ነፃ መውጣት ያደረገችው አስተዋጽኦ እንዲህ በቀላሉ የሚገመት አይደለም። ስለዚህ ዛሬ ዜጎቿ እዚያ ሄደው በእነዚህ ሀገሮች ሲኖሩ ሲሆን የተሻለ treatment መስተንግዶ ሊሰጣቸው ይገባል ብለን እናስባለን። ካልሆነ ግን እንደ ማንኛውም ዜጋ ህጋዊን ፈቃድ አግኝተው እንዲሰሩ ቢደረግ ለኢትዮጵያውያን ብቻ ሳይሆን ለዚያም ሀገር መንግስት ይጠቅማል። ምክንያቱም በህገ ወጥ መንገድ ሰዎች ከተንቀሳቀሱ ሰርተው የሚያፈሩትን ገንዘብ ባንክ ውስጥ አያስቀምጡ፣ ውጭ ነው የሚቀመጠው። ገንዘብ ደግሞ circulate ሲያደርግ ሲሽከረከር ነው የአንድ ሀገርን ኢኮኖሚ ሊያነቃንቅና የተሻለ እድገት ይዞ ሊመጣ የሚችለው። በየቤቱ ሲያስቀምጡ የተወሰነ የደቡብ አፍሪካ ገንዘብ ስራ ላይ አይደለም ማለት ነው፣ እንቅስቃሴ ላይ አይደለም እና የሀገሩንም እድገት ይገታል ብዬ አስባለሁ። የኢኮኖሚ ባለሙያ ስላልሆንኩ ብዙ ማለት አልችልም። ነገር ግን ይሄ ጉዳት አለው። ቢሆንም ኢትዮጵያውያን ለደቡብ አፍሪካ ባለውለታ ነን። ባለውለታ ስለሆን የተለየ ነገር አድርጉልን ሳይሆን ዜጎቻችን መብታቸው ይከበር፣ ህጋዊ መብታቸው ይከበር፣ ንብረታቸው መወረስ የለበትም። በትንሽ በትልቁ እየተነሱ ይህን አድርገሃል እያሉ ማንገላታት ትክክል ስላልሆነ አሁንም ለሳውዝ አፍሪካ መንግስት ካውንስሉ ያለውን ቅሬታና በደብዳቤ ለመግለጽ እየሰራን ነው ያለነው። ባለን ቻናል ሁሉ ቅሬታችንን ለመንግስት እናሳውቃለን። የእኛም መንግስት በዚህ ጉዳይ ላይ ቸል ይላል ብዬ አላስብም። እየሰራ እንደሆነ እንገምታለን። ይሄው በእኛም በመንግስታችንም በኩል ተጠናክሮ መንቀሳቀስ አለብን ብዬ አስባለሁ። በጣም ወሳኝ ጊዜ ላይ ነው ያለነው። ብዙ ህዝብ እየተሰቃየ ነው ያለው። ለምን ይሄ ይሆናል? እና መንግስትም በዚህ አጋጣሚ ጥሪ አደርጋለሁ፣ የሚያደርገውን አጠናክሮ እንዲቀጥል ከጎናችን እንደሚቆም ምንም ጥያቄ የለውም። ስለዚህ ሳውዝ አፍሪካ ውስጥ ያሉ ኢትዮጵያውያን በነፃነት መኖር አለባቸው። 20 ዓመት 30 ዓመት እንዴት ቢያንስ ዜጋ ባይሆኑ የስራ ፈቃድ እንዴት አይሰጥም? እና ይሄ በጣም የተለየ እንደው ተጽዕኖ ያለ ያስመስላልና ሁሉም ጉዳዩ የሚመለከታቸው አካል ሊያስቡበት ይገባል። በሌላ በኩል እዚህ ያለን ኢትዮጵያውያን እንጸልይላቸው፣ አብረናቸው እንቁም። ይሄ ወሳኝ ጊዜ ስለሆነ በጸሎት እንደግፋቸው። በተለያየ መልክ መደገፍ የምንችልበት መንገድ ካለ እንደግፍ፣ አብረናቸው እንቁም፣ እንዲበረቱ፣ እንዲጸኑ። ይሄን ፈተና አብረን ከነሱ ጋር ሆነን ማለፍ አለብንና መላው የወንጌል አማኝ አደራ ላለሁኝ። በተለይ ይሄ ጳጉሜም እየመጣ ነው። ከአሁን ጀምሮ እነሱም በጸሎት እንድናስብ አደራ ለማለት እፈልጋለሁ።
በጣም ጥሩ። እንግዲህ አሁን በእንደዚህ አይነት ሁኔታዎች ውስጥ የሚያልፉ ኢትዮጵያውያን ከኢትዮጵያ ውጭ ያሉት እንዲህ አይነት ነገር በሚሆንበት ጊዜ የውጭ ጉዳይ ሚኒስተርም አለ፣ እንደገና ደግሞ የኢትዮጵያ ኤምባሲም በአገሪቱ ላይ አለ። እዚህም ደግሞ የውጭ ጉዳይ ሚኒስተር አለና ከፍ ባለ ድምፅ ድምጻችንን ለማሰማት ምናልባት petition ተፈራርሞ ወይም ደግሞ ካውንስሉ ደብዳቤ የጻፈ ነው ብለውኛል። ደብዳቤውንም የኢትዮጵያ መንግስት እንዲያውቀው በማድረጉ ሂደት እንደዚሁም ደግሞ ሌሎች አብያተ ክርስቲያናትም ተባብረው ይህንን ከፍ ለማድረግ ምን መደረግ አለበት?
ይሄ እንግዲህ አሁን ደብዳቤውን already አልቋል። ፈርሞ መላክ ብቻ ነው። የኢትዮጵያ መንግስትም እንዲያውቅ እናደርጋለን። በሳውዝ አፍሪካም ያለው ኤምባሲያችን እንዲያውቅ እናደርጋለን። ይሄ ብቻ ሳይሆን በመላው ዓለም ያሉ እኛ ጋር ግንኙነት ያላቸው ተቋማት ሁሉ እንዲያውቁና እነሱም በየበኩላቸው ጫናን ለመፍጠር አብረው እንዲቆሙ እናደርጋለን። ይሄ በጣም እንግዲህ የሚያሳዝን ነገር ነው ሆኗል። መስተካከል አለበት። በተለይ የአፍሪካውያን ለአፍሪካውያን የተለየ ምልከታ ሊኖረን ይገባል። አብረን ማደግ፣ አብረን መኖር አለብን ብዬ አስባለሁ። አብረን ስንኖር፣ አብረን ስናገለግል፣ አብረን ስንሰራ የበለጠ ሁላችንም ማደግ የምንችልበት እድል አለና ያንን ማስፋት ያስፈልጋል። እንግዲህ የኢትዮጵያ መንግስትም ይሄንን ጉዳይ ይዞ የራሱን ጥረት ማድረግ ከጀመረ ቆይቷል። እናውቃለን እኛ ስለምንከታተል። ደቡብ አፍሪካ ያለውም ኤምባሲያችን በዚያ በኩል እየደከመ ነው ያለው፣ ከህዝባችን ጋር ነው ያለው። በየጊዜው እየደረሰባቸው ያለውን ችግር እየአሰባሰበ እየሰማ መንግስትም እንዲያውቅና በየሁሉም አቅጣጫ ድጋፍ እንዲኖር ለማድረግ ጥረቱ እንዳለ እናውቃለን። ይሄ እንግዲህ ደግሞ የእኛ ተጨማሪ ነው የሚሆነው። ምክንያቱም ምዕመናን ከፍተኛ ቁጥር ያለው ምዕመን ነው ያለው በወንጌል አማኙ በደቡብ አፍሪካ። ለዚያ ነው ሰባት ቦታ ላይ መደራጀት እና ማሰባሰብ አብረው እንዲሆኑ፣ እንዲጸልዩ፣ እንዲሰሩ፣ እንዲያገለግሉ ያደረግነውና ሁላችንም በዚህ ወቅት አንድ ሆነን መነሳት አለብን። ይሄ ማህበራዊ ሚዲያም ያላቸው እንግዲህ በተለያየ ቋንቋ የሚሰሩ ወንድሞች ኢትዮጵያውያን በዚህ በኩል ቢደግፉ፣ ድምፃቸውን ቢያሰሙ መልካም ነው እላለሁ እና በምንችለው ድምፃችንን እናሰማ። ይሄ ቀላል አይደለም እና petition ማሰባሰብም ካስፈለገ የምናስብበት ይሆናል። እሱን እንዴት እንደምናደርግ ተነጋግረን ልንሄድበት እንችላለን። ያኔ ፊርማችሁን እንድታስቀምጡ ይህን ከሆነ መልእክት ስለምናሰራጭ ለማለት ነው የምፈልገው።
እሺ፣ በጣም ጥሩ። እንግዲህ በሁኔታ ወይም በዛ በምድሪቱ ላይ የተፈጠረውን ነገር በስፋት ደግሞ ለማየት ከዶክተር ብርሃኑ ታምሬ ጋር በደቡብ አፍሪካ እንግዲህ ለመገናኘትና እሱን ለእናንተ ለማድረስ ጥረት እናደርጋለን። በመጨረሻ ቄስ፣ በተለይ የወንጌል አማኙ በአሁኑ ሰዓት ከኢትዮጵያ ብዙ ሚሽነሪዎች እየወጡ እንደሆነ ይታወቃል። ወደ ተለያየ ሀገር ይሄዳሉ፣ በኑሮም ይሄዳሉ፣ እንደገናም በ mission ም ይሄዳሉ እና ምናልባት የሚሄዱ ሰዎች ከዚህ ከወዲሁ አውቀውት እንዲሄዱ ወይም ደግሞ ካውንስሉ ሊያደርግላቸው የሚችለውን ትብብርም ካለ መልእክትም ካለው ቢያስተላልፉና በዚህ ምንጨርስ።
ያ እንግዲህ አሁን አንደኛ ነገር ሁላችንም ማወቅ ያለብን ወደ ውጭ የሚወጡ ኢትዮጵያውያን ሕጋዊ በሆነ መንገድ ይውጡ። አንዱ እኛንም ለመርዳት ጉልበት የሚሰጠን ሕጋዊ ሆነው ከወጡ ለምን እንዲህ ሆነ ለማለትም እድሉ አለ። ነገር ግን ብዙዎች ሕጋዊ ባልሆነ መንገድ ነው የወጡት። ይሁን እንጂ ኖረዋልና ይህን ያህል ዘመን ከኖሩ ደግሞ የሀገሩ መንግስት እስካሁን ድረስ አንድ መልክ ማስያዝ ነበረበት። አሁን ኖረዋል፣ ሀብት አፍርተዋል፣ ልጆች ወልደዋል። ውጡ፣ አንፈልጋችሁም፣ ንብረታችሁን አምጡ ብሎ መቀማት ተቀባይነት የለውም። ከዚያ ውጭ ግን ሕጋዊ በሆነ መንገድ ይሄዱ። ለወንጌል አገልግሎት የሚሄዱ ኢትዮጵያውያን የትም ሀገር ይሄዱ፣ ለእኛ የት እንደሚሄዱ እነማን እንደሆኑ ብናቅ ልንከታተል እንችላለን። መደገፍ በምንችልበት መንገድ እንደግፋለን። አንዱ ካውንስሉ እንግዲህ የወንጌላውያን ድምፅ መሆን ነው። ወንጌል በዓለም ላይ እንዲሰራጭ በሚቻለው ሁሉ መደገፍ ባለብን መንገድ ሁሉ እንደግፋለን፣ አብረን እንቆማለን እና እንወቅ እነማን ናቸው፣ የት ነው ያሉት፣ ምን እየሰሩ ነው የሚለውን ግልጽ ከሆነ በቤተ ክርስቲያናቸው በኩል ከመጣልን አብረናቸው እንቆማለን። በጸሎትም በሌላም መንገድ በምንችለው እንቆማለን። ደቡብ አፍሪካ ያሉ ምዕመናን አብረናችሁን ያላችሁ ያለነው በርቱ፣ ጸልዩ። እግዚአብሔር ታምር መስራት የሚችል አምላክ ነው። ሰው ከሰው ሳይሆን የምንጠብቀው እንደ ሰው ለሰው የሚገባውን ነገር እናደርጋለን፣ ድምፃችን እናሰማለን። እግዚአብሔር ግን ጸሎትን የሚሰማ መልስም የሚሰጥ አምላክ ስለሆነ በሱ ፊት መውደቃችሁን ቀጥሉ፣ ጸልዩ። እኛም በጸሎትም በተለያየ መልክ አብረናችሁ እንዳለን ብቻችሁን እንዳልሆናችሁ እንድታውቁ አደራ ለማለት እፈልጋለሁ። መላው የኢትዮጵያ ወንጌል አማኝ ከእናንተ ጋር ነው ያለው፣ አብሯችሁ ነው ያለው። በርቱ ለማለት እፈልጋለሁ። እግዚአብሔር ጸጋውን ያብዛላችሁ፣ በምሕረቱ በቸርነቱ ጥበቃው ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ።
አሜን። ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ስለሰጡን ጊዜና ስለሰጡን ማብራሪያ በጣም አመሰግናለሁ። በኤቫንጀሊካል ቴሌቪዥን ስም ምስጋናዬን አቀርባለሁ። ተመልካቾቻችን፣ የዛሬው የካውንስሉ ድምፅ ዝግጅታችን በዚህ ይጠናቀቃል። የሚቀጥለው ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ ወደ እናንተ የምንደርስ ይሆናል። እስከዛው ድረስ በካውንስሉ ላይ የሚነሱ ጥያቄዎች፣ በአብያተ ክርስቲያናት ዙሪያ የሚነሱ ጥያቄዎች ካሉ ላኩልን። የሚመለከተውን አካል እየጠራን እንደዚሁ መልስ እንዲያገኙ እናደርጋለን። ቅድም እንደነገርኳችሁ እንግዲህ በደቡብ አፍሪካ ምን ሆነ፣ እየሆነ ያለው ነገር በተግባር ምን ይመስላል የሚለውን ከዛው ካለው ከካውንስሉ ሰብሳቢ ጋር ቆይታ ይኖረናል ብዬ ተስፋ አደርጋለሁ። ያንን ደግሞ ወደ እናንተ የምናቀርብ ይሆናል። በተረፈ ቀሪ የኢቫንጀሊካል ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል መሰናበታችሁ ተስፋዬ ካሳሁን ነኝ። መልካም ጊዜ።
Evangelical TV.
የወንጌል አማኞች ድምፅ።